አሸባሪው የትህነግ ቡድን ሕጻናትን በእጽ እያደነዘዘ ለጦርነት እያሰለፈ መሆኑን በወልቃይት ጠገዴ ግንባር የህልውና ማስከበር ዘመቻ ላይ የተሰማራው የሚኒሊክ ብርጌድ ዘመቻ ኃላፊ ኢንስፔክተር መኮንን ምስጋናው ተናገሩ። አሸባሪ ቡድኑ ተከዜን ለመሻገር ሙከራ ቢያደርግም በልዩ ኃይሉ ተመትቶ ተመልሷል ብለዋል ኃላፊው። ጌታቸው ገደፋው።
በወልቃይት ጠገዴ ማይጋባ ግንባር ተከዜን ተሻግሮ የመጣ አንዳችም የአሸባሪ ትህነግ ቡድን ኃይል አለመኖሩን የግንባሩ ዘመቻ ኃላፊ ኢንስፔክተር መኮንን ምስጋናው አስታውቀዋል። አሸባሪ ቡድኑ ድልድዩን ተሻግሮ ለመምጣት ተደጋጋሚ ሙከራ ቢያደርግም እየተመታ ተመልሷል ነው ያሉት። አሸባሪ ቡድኑ ሕፃናትን በአደንዛዥ እጽ በመመረዝ ለጦርነት እያሰለፈ ስለመሆኑም የዘመቻ ኃላፊው ተናግረዋል።
እኛ የመከላከል ስራን የሰራ ነው። እነሱ ማጥቃት ነው የመጡት። አብዛኛውን ማጥቃቱን መክተን እስካሁን እየተከላከልን ነው። ከዚህ በታች እንደምታዩት ምሽግ ነው። ከድልድዩ ወዲህ ማዶ ነን እኛ። ከድልድዩ ማዶ ግን እነሱ አሉ። ቢያንስ ህጻናቶችን ነው የሚያስገቡት። በርካታ የሞተ አለ። የሞቱትን ስናይ ሻንጣቸው ውስጥ ቆሎ ነው የምናገኘው። ይሄ ቅጠል አሽሽ አለ። እሱን እሱን ነው የምናገኘው እንጂ ቀለባቸው ቆሎ ነው። ቢያንስ እኛ የመከላከሉን ስራ ስንሰራ ህዝብ ደግሞ እንዳይጎዳ ወደ መሀል ሀገር ጥንቃቄ መደረግ አለበት።
በውሸት የተካነው አሸባሪ ቡድኑ የሚያወራውና በተግባር እየታየ ያለው ፍጹም የተለዩ ናቸው ሲሉም ኃላፊው አስታውቀዋል።
እነሱ የሚያወሩት ሌላ ነው፣ እኛ የምንሰራው ሌላ ነው። እነሱ መጀመሪያ ወደዚህ ሲመጡ በ24 አካባቢ ላይ በማግስቱ አድረመጥ የሚገቡ ነው የመሰላቸው። ነገር ግን ይሄን ነው ለህዝብም ሲያስተላልፉ የነበረው። ግን ከዚች አላለፉ፣ ጉድጓድ ውስጥ ነው ያሉት። አብዛኛው ግን የሚያሳዝነው ግን ይመጣል፣ ይሞታል። እኛ ብዙም ለመምታትም አንፈልግም። ህጻናቶች አሉ የሚመጡ፣ ታጥቀው ነው የሚመጡት። ስለዚህ የሚልኳቸውን መጀመሪያ የሚያስቀድሙት እነሱ ነው። ህዝብ ላይ ነው መሰራት ካለበት እንጂ እዚህ እስካሁን ድረስ እንደምታዩት ነው፣ ጸጥ ያለ ነው። የመጣችሁ አቆራርጣችሁ የመጣችሁት ከተሞች እያያችኋቸው ነው። ምንም ነገር የለም።
በልዩ ኃይሉ የሚስተዋለው ቁርጠኝነት በቃላት የሚገለጽ አይደለም ይላሉ የዘመቻ መምሪያ ኃላፊው።
አሁን በእኛ ሰራዊት ላይ ያለው ቁርጠኝነት እንደ መሰለ ይሄ ነው ብለህ የምገልጸው አይደለም። በቃላት የምገልጸው ነገር አይደለም። Means አዛኝ ነው፣ ሩህሩህ ነው። አብልቶ አጠጥቶ ነው። አሁን ቁስለኞች ይኖራሉ፣ እናክማለን በራሳችን ሕክምና እና የእኛም በላውን ደረቅ ሬሽን እናበላለን። እኛ የምንመገበው አሁን ደረቅ ሬሽን ነው፣ ግን እያበላን እያጠጣን ነው የምናስቀምጣቸው ብንይዛቸው እንኳን። ስለዚህ እነሱ ያላቸውን አስተሳሰብ እኛ የለም።
እኛ የምንሰራው እንደ ሀገር ነው የሚሉት ኃላፊው ደጀን ለሆነው የኢትዮጵያ ሕዝብም ምስጋና አቅርበዋል።
ለኢትዮጵያ ሕዝብ ክብር አለኝ። ሁመራ ተነስተው ነው ትላንት 10 ከብት ፍየል ሰጥተው ነው የሄዱት። እዚህ አጋሮች አሉ፣ አሁን ሚሊሻዎች አሉ። ከዚህ እንዳለ የጎንደርና የጎጃም ሚሊሻ እዚህ ነው እኛ ጋር ነው ያለ። ደጀን ናቸው። ከኋላ ደግሞ ህዝባችን አለ። የህዝባችን ደጀን እስካሁን ድረስ አልተለየንም። አሁን ከብት ራሱ አቆራርጦ መጥተው ነው ራሳቸው ነው የሚሰጡን ህዝቡ መጥቶ። ስለዚህ ደስ ይላል። እኛ ግን ህዝባችን እዚህ መጥቶ እንዳይመታብንም ስጋት እንዳይኖረው በጥንቃቄ እየሰራን ያለ።
የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በቅንጅት አካባቢውን በንቃት እየጠበቁ መሆናቸውን የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በቦታው ተገኝቶ ተመልክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው፣ ማይጋባ።